ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ውድ የክብረ ተዋሕዶ ሚዲያ ቤተሰብ፣ በዛሬው መርሃ ግብራችን በሀገራችን በዋና ከተማ በሆነችው የአፍሪካ መዲና፣ የአፍሪካ ሕብረት መቀመጫ የተባለች በምትጠራው አዲስ አበባ ልዩ ክስተት ተከስቷል። ይህ ክስተት ምንድን ነው? ይህንን ክስተት ብዙዎች የራሳቸውን ሆነ አመክንዮ የሌለው መላምት ሲሰጡት ተሰምተዋል። ከፊሉ አዲስ አበባ ኃጢአትን በማብዛቷ ይህ ሆኗል ያሉ፣ ፖለቲካ ጣልቃ ገብነት ፍጹም የለውም፣ ዳሩ ግን የተፈጥሮ ጉዳይ አይሏል ያሉ ብዙዎች ናቸው። ውሃ የማያነሳ መላምቶች ከወደዛ ወደዚህ ሲሰሙ ሰምተናል። በዛሬው መርሃ ግብራችን ይህ ክስተት ምንድን ነው? ስለዚህ ክስተት መጽሐፍ ቅዱስ ምን ይላል? ይህን ክስተት መጽሐፍ ቅዱስ እንዴት ይላል የሚለውን ክስተቱን በመጽሐፍ ቅዱስ ዓይን የምንመለከትበት መርሃ ግብር አዘጋጅቼ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ በሀገራችን ኢትዮጵያ ዋና ከተማ በሆነችው በአዲስ አበባ የተከሰተው የመሬት መንቀጥቀጥ ወይም ርዕደ መሬት የሚባለው ተከስቷል ማለት ነው። በተለያዩ አካባቢዎች ተከስቷል። እንግዲህ ይህ ክስተት ምንድን ነው? ይህ መሬት መንቀጥቀጥ መጽሐፍ ቅዱስ ምን ይላል? ስለ መሬት መንቀጥቀጥ መጽሐፍ ቅዱስ ምንድን ነው የሚያስተምረው? ምን ይናገራል? የሚለውን ነው የምንመለከተው በዋነኝነት። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ ወንጌልን በሚያስተምርበት ጊዜ ቅዱሳን ሐዋርያት ወይም 12ቱ ደቀ መዛሙርት ወደ እርሱ ቀርበው አንድ ጥያቄ ጠይቀውት ነበር። ጥያቄው ምንድን ነው? መቼና ምን የሚል ጥያቄ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አቅርበውለት ነበር። መቼና ምን የሚል ማለት ነው። ጥያቄያቸው ይህ ነበር። ምንድን ነው ያሉት? የዓለም ፍጻሜ መቼ ይሆናል? የዓለም ፍጻሜስ ምልክቱ ምንና ምን ናቸው? የሚል ጥያቄ ጠይቀውታል። ለዚህ ነው መቼና ምን ያልኩት ማለት ነው። ስለዚህ ይህንን ጥያቄ በጠየቁት ጊዜ እግዚአብሔር ምንድን ነው ያለው? የዓለም ፍጻሜው በዚህ ይሆናልኝ ብሎ ነገራቸው። መቼ የሚለውን እንተውና ምንና ምን ናቸው የሚለውን ግን የዘረዘረበትን መንገድ እንመለከታለን። እንግዲህ ምንና ምን ናቸው ብሎ ለጠየቁት ጥያቄ ሰፊ የሆነ ግልጽ የሆነ መልስ መልሶላቸዋል። በማቴዎስ ወንጌል ምዕራፍ 24 ቁጥር 26 ጀምሮ ስንመለከት የዓለም ፍጻሜ ምልክቶቹን አስቀምጧቸዋል። አንድ፣ ሁለት፣ ሶስት እያለ በቅደም ተከተል ማለት የመጀመሪያው ምንድን ነው? ሐሰተኛ ክርስቶሶች እንደሚነሱ ተናግረዋል። ሐሰተኛ ክርስቶሶች፣ በክርስቶስ ስም የሚመጡ ሐሳዊ የሆኑ፣ እኔ ክርስቶስ ነኝ እያሉ በሐሰት ሕዝቡን የሚነጥቁ የሚያወናብዱ ክፉዎች እንደሚነሱ ተናግሯል። ሁለተኛ ደረጃ የተቀመጠው ጦርነት ነው። እንግዲህ በዓለማችን በርካታ የሆኑ ጦርነቶች ተካሂደዋል። አሁንም በመካሄድ ናቸው። ሀያላን ዲሞክራት ነን የሚሉ፣ በሰላም እናምናለን፣ በጠረጴዛ ዙሪያ በውይይት እናምናለን፣ ችግሮቻችን እንፈታለን የሚሉና ሀያላን ሳይቀር ከፍተኛ የሆነ ጦርነት ውስጥ ናቸው። ሩሲያ ከዩክሬን፣ እስራኤል ፍልስጤም ጋር፣ ሊባኖስ፣ በየቦታው ከፍተኛ የሆነ ጦርነት አለ። በሀገራችንም ያለማቋረጥ ይህን 5 ዓመት ጦርነት አለ። ልክ እንደ ተከታታይ ድራማ በ part ሆኗል ማለት ነው ጦርነቱ። ስለዚህ የዓለም መጨረሻው ምልክት ሁለተኛው ነው ጦርነት ነው። ሶስተኛው ረሃብ ነው ይላል። ረሃብ እንግዲህ ከጦርነት በኋላ ረሃብ ደግሞ ምንጊዜም የማይቀር ነው። በሀገራችንም በተለያዩ ስፍራዎች በረሃብ የተጠቁ ብዙ ሺህ የሚቆጠሩ ሰዎች አሉ ማለት ነው። አራተኛ የተቀመጠው የዓለም መጨረሻ ምልክት ተብሎ የተቀመጠው የተነገረው ምንድን ነው? የመሬት መንቀጥቀጥ ይሆናል ብሎ እግዚአብሔር አምላካችን ተናግሯል ማለት ነው። ለደቀ መዛሙርቱ በጠየቁት ጊዜ ይሄ ነበር ያለው። ስለዚህ የመሬት መንቀጥቀጥን መጽሐፍ ቅዱስ እንዴት ነው የሚያየው የሚለውን ስንመለከት እንግዲህ የመሬት መንቀጥቀጥ የዓለም መጨረሻ ምልክት ከሆኑት ውስጥ አንዱ ነው ማለት ነው። አንዱ ነው። እንግዲህ ቃሉ ይህንን የሚነግረን በቅዱስ ማቴዎስ ወንጌል ምዕራፍ 24 ቁጥር 26 ላይ ይህንን ኃይለ ቃል እናገኛለን ማለት ነው። የዓለም መጨረሻ ምልክት ተብሎ ከተጠቀሱት ውስጥ የመሬት መንቀጥቀጥ አንዱ እንደሆነ መጽሐፍ ቅዱስ ይነግረናል ማለት ነው። እንግዲህ በዓለማችን ላይ በርካታ የሆኑ በተለያየ ጊዜ በልዩ ልዩ ሀገራት የመሬት መንቀጥቀጥ ይስተዋላሉ ማለት ነው። እንግዲህ ልዩ ልዩ ጥናቶች እንደሚያመለክቱት ከሆነ ከ1999 ዓመተ ምህረት ጀምሮ ባለው እንኳን ስታቲስቲክሳዊ መረጃ ስንመለከት በርካታ ሕይወት የነጠቀ ነው ይህ የመሬት መንቀጥቀጥ። በርካታ ቤት ንብረት ያወደመ፣ ብዙዎችን ከቤት ንብረታቸው ያፈናቀለ፣ ብዙ ሕይወት የቀጠፈ ነው ማለት ነው። በሀይቲ፣ በቱርክ፣ በጃፓን፣ በአሜሪካ፣ በካሊፎርኒያ፣ በልዩ ልዩ ግዛቶቿ እንዲሁም በልዩ ልዩ ሀገሮች ከፍተኛ የሆነ የመሬት መንቀጥቀጥን አስተናግዷል ማለት ነው። እንግዲህ ዓለማችን ከፍተኛ የሆነ ስልጣኔን የደረሰችበት ዘመን ነው ቢባልም ይህንን ግን ማስቀረት አልተቻለችም። ለምን ቢባል ቃሉ ይፈጸም ዘንድ ነው። ቃሉ የተነገረው ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል የተነገረው። ስለዚህ የመሬት መንቀጥቀጥ ምልክት ነው። አሁን ኢትዮጵያውያን እጅግ እድለኞች ነን። የመሬት መንቀጥቀጥ ሲታይ እግዚአብሔር የዓለም መጨረሻው መድረሱን እየነገረን ነው ማለት ነው። ቤተክርስቲያናችን ለዚህ ነው ሳታቋርጡ ጊዜ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለች የምትናገረው ማለት ነው። ስለዚህ ይህ ምልክት የዓለም ፍጻሜ የመጨረሻው ምልክት ነው ማለት ነው። አራተኛው ምልክት ይሄ ነው ማለት ነው። ስለዚህ የመሬት መንቀጥቀጡ የዓለም ፍጻሜ መድረሱን ያሳያል። በሀገራችን መታየቱ፣ በልዩ ልዩ ዓለማት ክፍሎች መታየቱ የዘመኑ ፍጻሜ መድረሱን በዚህ እንድናውቅ ይነግረናል ማለት ነው። ለዚህ ነው ጆሮ ያለው ይስማ፣ ልብ ያለው ልብ ይበል ተብሎ የተነገረው ማለት ነው። ስለዚህ የመሬት መንቀጥቀጥ የዓለም ፍጻሜ የመጨረሻው ምልክት እንደሆነ አውቆ ሰው ሁሉ ካለበት አሉባልታና ነገሩን ከማናፈስ በዘለለ ራሱን ወደ ንስሐ ሕይወት የሚመልስበት፣ ራሳችንን ወደ ንስሐ ሕይወት የምናቀርብበትና የመንግስቱን ፍጻሜ የመንግስቱን መምጣት መጠባበቅ በንስሐ ማወጅ መቻል አለብን። እግዚአብሔር በቸርነቱ ስለሚወደን ከክፉ ነገር ሁሉ ጠብቆን አሁንም ይህንን ምልክት ሰጥቶናል። መጽሐፍ ከነቢዩ ዮናስ በቀር ሌላ ምልክት ለዚህ ክፉ ትውልድ አይሰጠውም ተብሎ ተነግሯል። ነገር ግን እግዚአብሔር ይህንን ምልክት አሁንም እየሰጠን ነው። ስለዚህ የተፈጥሮ ይህ የመሬት መንቀጥቀጥ በአዲስ አበባ የተከሰተው የመጨረሻው ዘመን ምልክት ነው። የመጨረሻው ዘመን የዓለም ፍጻሜ ማብቂያው ደርሷል። ምልክቱ አንዱ የመሬት መንቀጥቀጥ ስለሆነ ማለት ነው። ስለዚህ ይህንን ታሳቢ በማድረግ ሁላችንም ነገሩን ከዚያና ከዚያውኑ ቧልት ከመጫወት ቧልት ከመውራት ይልቅ ወደ ንስሐ የምንገባበት እንዲሆን ሁላችንም ይህንን መገንዘብ ያስፈልጋል ማለት ነው። እግዚአብሔር አምላክ ከዚህ ከመጣ የተፈጥሮ መከራ ወይም ደግሞ የመሬት መንቀጥቀጥ ሁላችንንም በቸርነቱ እቅፍ ድግፍ አድርጎ ያሳልፈን ዘንድ በጎ ፈቃዱ ይሆንልን።